ክፍል 32፣ ኤፌሶን ክፍል 32 ይቀጥላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በማን? በክርስቶስ ምን አደረገን? መረጠን። ክብር ለጌታ ይሁን። ቁጥር 5፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ የእርሱ ልጆች ልንሆን አስቀድሞ ደግሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ምን ቤዛነታችንን ምን አደረገን? አገኘን። ይህም እርሱም የበደላችን ምንድን ነው? ስርየት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዛሬ ደግሞ ጸጋውንም በጥበብና በአእምሮ ሁሉ አበዛልን የሚለው እናያለን። ሃሌሉያ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። ሃሌሉያ። ስለ ቤዛ ወይም ስለ መዋጀት ስናወራ ትንሽ ቤዛና መዋጀት ትንሽ የዛው ሰፈር ነው፣ ግን ትንሽ የሚለያየ ነገር አላቸው። ቤዛና መዋጀት ማለት ነው። ቤዛ ማለት ለሚዋጀው ነገር የምትከፍለው ክፍያ ወይም የሚለወጠው ያ ልዋጩ ነገር እሱ ቤዛ ይባላል። የምትዋጀው ደግሞ ይሄ ሂደቱ አጠቃላይ ነገሩ ደግሞ መዋጀት ይባላል። ክብር ለጌታ ይሁን። ቤዛ አድርጎ ምኑን የሰጠን? ክብር ለጌታ ይሁን። ክብር ለጌታ ይሁን። በዚህ ቁጥር መሰረት ምን ይላል? በደሙ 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 የተደረገ ምን ቤዛነታችንን ምን አደረግን? አገኘን። በምን የተደረገ? በደሙ የተደረገ። የኢየሱስ ክርስቶስ ደም ነው የተከፈለው ለኛ ቤዛነት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ብዙ ጊዜ የሚነሱ ነገሮች አሉ። ከቤዛነት ጋር ከመዳን ጋር የሚነሱ ነገሮች አሉ። የሰው ችግር አንድ ነበረ። እግዚአብሔር ይህንን አትብላ፣ ይህንን በበላህ ጊዜ ምን ትሆናለህ አለው። ምን ትሆናለህ? ሞትን ትሞታለህ አለው። ሞትን ትሞታለህ። ይህንን በበላህ ጊዜ ሞትን ትሞታለህ። ያንን በላ። ሲበላ ምን ሆነ? ሞትን ሞተ። ሞትን ሞተ። ሞትን ነው የሞተው። ስለዚህ የሰው ልጅ ችግር ምንድን ነው?
አለመታዘዝ።
ክብር ለጌታ ይሁን። አልታዘዘም፣ ሞተ አይደለ? አሁን የሰው ልጅ ችግር ምንድን ነው? ከሞተ በኋላ የሰው ልጅ ችግር ምንድን ነው? የሰው ልጅ የሚያስፈልገው ምንድን ነው?
ህይወት።
ህይወት ነው የሚያስፈልገው። ለሞተ ሰው ህይወት ነው የሚያስፈልገው አይደል? ጌታ ይመስገን። ክብር ለጌታ ይሁን። ያው የሞተን ሰው ሄደህ ንስሐ ግባ አትለው፣ ታጠብ አትለው። ንጽህና ጥሩ ነው፣ መታጠብ ጥሩ ነው፣ ራስን መጠበቅ ጥሩ ነው ትላለህ። እንደ የሞተን ሰው የሞተ ሰው ይባላል? ለሞተ ሰው የሚያስፈልገው ምንድን ነው? ህይወት። ከቻልክ ህይወት ስጥ፣ ካልቻልክ በቃ ለሞተ ሰው ሌላ ነገር ምንም ብትሰጥ አይጠቅመውም። የሰው ልጅ ችግር ህይወት ነው። ያንን ህይወት ደግሞ ሊሰጥ የሚችለው ከዚህ ሞት ነፃ የሆነ ነው። ከዘላለም ሞት ነፃ የሆነ ነው። ከዚህ ፍርድ ነፃ የሆነ ሰው ነው። ያ ሰው ደግሞ በምድር ላይ የለም። ሰው ሁሉ ከዚህ ፍርድ በታች ነው። ሰው ሁሉ ከሞት በታች ነው። ሰው ሁሉ ሙት ነው። ያንን ቤዛ የሚሆነው ንጹህ የሆነ ሕያው የሆነ እሱ ያስፈልጋል። ለዛም ነው ኢየሱስ ክርስቶስ ከሰማይ ሰው ሆኖ የተወለደው።
ሰው ሆኖ የመጣው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይህንን የትኛውም ሰው ሊሰጥ አይችልም። የትኛውም ፍጡር ቤዛ ሊሆን አይችልም ስንል በምክንያት ነው። ምክንያቱ ይሄ ነው። የትኛውም ፍጡር ሕያው የሆነ የለም። ፍጡር ሁሉ ሙት ነው፣ ከሞት በታች ነው። ንጹሕ የሆነ ሕያው የሆነ ማንም የለም ከኢየሱስ ክርስቶስ በቀር። ክብር ለጌታ ይሁን። በደሙ የተደረገ ምን ቤዛነታችንን እናደረገን አገኘን ይላል። በደሙ የተደረገ ቤዛነታችንን አገኘን። ጸጋውን በጥበብና በአእምሮ ሁሉ አበዛለን። ጌታ ይመስገን። በጥበብና በአእምሮ ሁሉ አበዛልን። ይችኛው አማርኛዋ ትርጉም ትንሽ ለየት ትላለች። ጸጋውን በጥበብና በአእምሮ ሁሉ አበዛልን ሲል የሚመስለው ምንድን ነው? በእኛ ጥበብና በእኛ አእምሮ ላይ የእሱን ጸጋ ያበዛልን ነው የሚመስለው ትርጉሙ። ምናልባት የአማርኛውን ሌላኛውን ትርጉም አላየሁትም፣ ግን ሌሎች ትርጉሞች እንደዚህ አይደለም የሚናገሩት። እግዚአብሔር ጸጋውን ሲያበዛ፣ እግዚአብሔር ጸጋውን ሲሰጥ፣ እግዚአብሔር ጸጋውን ሲያድልህ በጥበብ ነው፣ በማስተዋል ነው። ዝም ብሎ አይደለም የሰጠህ። እሱ ዓለም ሳይፈጠር በፊት አስቦበት ተጠብቦበት ነው የሰጠህ ነው የሚለው። እግዚአብሔር አንድን ሰው ከዓለም ሲያመጣ በዓላማ ነው፣ በማስተዋል ነው። የሚሰራውን ያውቃል፣ የሚያደርገውን ያውቃል። ዝም ብሎ አይደለም። ክብር ለጌታ ይሁን። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ጸጋ የአዲሱ ኪዳን መሰረት ነው። ምን አልኩኝ? ጸጋ የአዲሱ ኪዳን መሰረት ነው። ጸጋ የሚለው ቃል ወደ 159 አካባቢ በአዲስ ኪዳን ተጠቅሶ እናገኘዋለን። ጸጋ በሁኔታ ላይ የተመሰረተ አይደለም። እንዲህ ስላደረክ እንዲህ ይሆንልህ አይደለም። እንዲህ እንዲህ ስለሆነ እንዲህ እንዲህ ውጤት የምታገኘው ነገር አይደለም። ጸጋ ነፃ ስጦታ ነው። ክብር ለጌታ ይሁን። የእግዚአብሔር የጸጋው ሙላት ደግሞ ክርስቶስ ነው። በዮሐንስ ምዕራፍ 1 ቁጥር 17 ላይ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ጸጋና እውነት ግን በማን ሆነ? በኢየሱስ ክርስቶስ ሆነ። ጸጋ ስለሚገባ የሚሰጥ አይደለም። ስለተገባህ፣ ስላደረግከው በጎነት፣ ስላደረግከው ቸርነት፣ ስላሳየው ቅንነት የሚሰጥ አይደለም። ጸጋ የሰጪውን መልካምነት የሚያሳይ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለዚህ ነው ብዙ ጊዜ ጸጋ ግራ የሚያጋባን። ብዙ ድንግርግር የሚያደርግ በቤተ ክርስቲያን ድንግርግር የሚያደርጉ ነገሮች ጸጋ ለዚህ ነው። ጸጋ የሰውየውን ማንነት አያይም። ጸጋ የሰጪውን ብቃት ነው የሚያየው። ክብር ለጌታ ይሁን። የሰጪውን በጎነት ነው የሚያሳየው። የሰጪውን ቸርነት ነው የሚያሳየው። ክብር ለጌታ ይሁን። አንዳንድ ሰዎች ብቁ መስለው የማይታዩአችሁ ሰዎች፣ እንዴት ይሄ ሰውዬ የምትሏቸው ሰዎች የሚገርም ጸጋ አላቸው። ለምን? ሰጪው ቸር ስለሆነ ለማይገባው ሰውዬ ከሚገባው በላይ የሆነውን ጸጋ ይሰጠዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኛ ደግሞ እንደዚህ አላስተማሩንም። እኛ ያስተማሩን ጸጋ የሆነ ነገር ውጤት አድርገው ስለሰሩልን የሰውየውን ሕይወት እንሰራዋለን። የሰውየውን ሕይወት ስንሰራው ከጸጋው ጋር አልመጣጠን ይለናል። ስለዚህ ግጭት ውስጥ እንገባለን። ይሄ ጸጋ ምንድን ነው? ይሄ ሰውዬ ከጌታ ነው አይደለም የሚል ውስጥ እንገባለን። ለምን? የተማርናቸው ትምህርት ነው ያን ውስጥ የሚያስገባ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጸጋ የሰጪውን መልካምነት፣ የሰጪውን ቸርነት፣ የሰጪውን በጎነት የሚያሳይ ነው። ጸጋ እግዚአብሔር ለሰው ልጆች ያለውን ታላቅ ፍቅር፣ መልካምነትና ቸርነት ነው የሚያሳየው። ጸጋ የወንጌል ማዕከል ነው። የወንጌላችን ማዕከል ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ነገር ግን ሩጫዬን ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ። ወንጌል የእግዚአብሔር ጸጋ ነው። ክብር ለጌታ ይሁን። ጸጋ በነፃ የሚሰጥ ስጦታ ነው። ሮሜ 3:23 እስከ 24 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው፣ እስቲ እንዲያው በሉ፣ እንዲያው በጸጋው ይጸድቃሉ ይላል። ሃሌሉያ! ክብር ለጌታ ይሁን።
ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋልና የሚለውን አንድ ሰው ሲናገር ሰማሁት። ምናልባት እናንተም ሰምታችሁ እንትን ብላችሁ ከሆነ ምን አለ? ይሄ ክፍል የሚናገረው ስለ መገረዝ ነው አለ። አንዳንድ ለእኛ መልስ ለመስጠት ብቻ መጽሐፍ ቅዱስ የሚያጠኑ ሰዎች አሉ። መጽሐፍ ቅዱስን የሚገልጡት ለእኛ መልስ ለመስጠት፣ ከኛ ለሚነሱ ጥያቄዎችን ብቻ ለማክሸፊያ እንጂ ለሕይወት የተጻፈውን ይህን መጽሐፍ የማያነቡ ሰዎች አሉ። እና መጡና ምን አሉ? ይሄ ክፍል የሚናገረው ስለ መገረዝ ነው አሉ እንጂ ስለ ሌላኛው ኃጢአት አይደለም አሉ። እሺ ስለ መገረዝ ከሆነ ሁሉ ኃጢአትን ሰርተዋል ብሎ ማውራት ይቻላል? ምን ማለት ነው? ሁሉ አልተገረዙም ተብሎ ማውራት ይቻላል እንዴ? ጸሐፊው ራሱ እኮ በስምንተኛው ቀን የተገረዘ ነው። አንተ እስራኤላውያኖች በስምንተኛው ቀን የተገረዙ ሰዎች ናቸው። እነሱ ኃጢአት ሰርተዋል ብሎ መናገር ይቻላል? እንደው መነሳትም የማይገባው ነገር ነው። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ጸጋው በእምነት አድኗችኋል እና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ገላትያ ምዕራፍ 2 ቁጥር 21 ላይ፣ ገላትያ ምዕራፍ 2 ቁጥር 21 ላይ የእግዚአብሔር ጸጋ አልጥልም። እስቲ የእግዚአብሔርን ጸጋ አልጥልም በሉ። የእግዚአብሔርን ጸጋ አልጥልም በሉ። ጽድቅስ በሕግ በኩል ከሆነ ይላል። ጽድቅ በምን ከሆነ? በሕግ በኩል ከሆነ ክርስቶስ በከንቱ ሞተ ይላል። አንተ ክርስቶስ በከንቱ ሞተ። ጽድቅ በሕግ በኩል የሚገኝ ከሆነ ክርስቶስ በከንቱ ሞተ። መሞት አልነበረበትም። በዛው በሕግ መጽደቅ ይቻል ነበር። ሮሜ 11:6 ላይ፣ ሮሜ 11:6 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷልና ይላል። በምን ከሆነ? በጸጋ ከሆነ ከስራ መሆኑ ቀርቷልና። ጸጋ ያለዚያ ጸጋ መሆኑ ቀርቷል። ከሁለት አንዱ ምረጡ ነው። በጸጋ ከሆነ በሕግ መሆኑ ቀርቷል። አለበለዚያ ደግሞ በሕግ ከሆነ ደግሞ ጸጋ ጸጋነቱ ቀርቷል። ታዲያ ጸጋ ይሄ ከሆነ ሕግ ምንድን ነው? ለምንስ ተሰጠ ሕግ? ሕግ የብሉይ ኪዳን መሰረት ያደረገ፣ ብሉይ ኪዳን መሰረት ያደረገው በሕጉ ላይ ነው። ዘጸአት ምዕራፍ 19 እስከ ምዕራፍ 24 ድረስ ታገኙታላችሁ። ዘጸአት ምዕራፍ 19 እስከ ምዕራፍ 24 ድረስ፣ ዘዳግም 5 ላይ የብሉይ ኪዳን መሰረቱ ሕጉ ነው። ሕግ በሁኔታ ላይ የተመሰረተ ነው። የታዘዘ ይባረካል፣ ያልታዘዘ ይረገማል። ዘዳግም 28 ላይ ይህን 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 ብታደርግ እነኚህ እነኚህ በረከቶች ያገኙሃል፣ ይህን ይህን ባታደርግ ደግሞ እነኚህ አይነት መርገሞች ያገኙሃል። ከታዘዝክ ትባረካለህ፣ ካልታዘዝክ መርገሙ ያገኝሃል። ሕግ በእነኚህ ላይ የተመሰረተ ነው፣ በሁኔታ ላይ የተመሰረተ ነው። ሕግ ለምን ተሰጠ? ዓላማውስ ምንድን ነው? ምንድን ነው ዓላማው? ለምን ተሰጠ? አንደኛ የእግዚአብሔር ጻድቅነት በሕጎቹ ውስጥ ለማንጸባረቅ ነው። የእግዚአብሔር ምንነት ጻድቅነት በሕጎቹ ውስጥ ለማንጸባረቅ ነው። መዝሙር 19 ከ7 እስከ 9፣ መዝሙር 19 ከ7 እስከ 9፣ ሮሜ 7 12፣ ሮሜ 7 12 ያለውን ላንብበው። ሮሜ 7 12 ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ በጎም ናት ይላል። ጻድቅት በጎም ናት። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት። የእግዚአብሔርን ጻድቅነት በሕጎች ውስጥ ለማንጸባረቅ ነው የተሰጠው። ሁለተኛ ለሰው ልጅ የጽድቅን ደረጃ ወይም ስታንዳርድ ለማስቀመጥ ነው ሕግ የተሰጠበት ምክንያት። ከሙሴ በፊት የነበሩ ሰዎች ሕግ የተሰጠው በማን ነው? በሙሴ በኩል ነው አይደል? በሙሴ ነው የተሰጠው። ከሙሴ በፊት የነበሩ ሰዎች ሕግ አልነበራቸውም። ለምሳሌ ላንሳላችሁ፣ በጣም የምናነሳው ክፍል፣ በጣም የምንወደው ሰው አባታችን አብርሃም፣ ክብር ለጌታ ይሁን። አብርሃም ልጅ ሳይወልድ ዘገየ አይደል? ቆየበት፣ ለረጅም ጊዜ ቆየበት። ከዛ በኋላ በሳራ ምክክር ወደ ማጋ ገባ? ወደ ማጋ ገባ? ወደ አጋር ገባ። ከዛ ማንን በደለ? አቤት፣ ማንን በደለ? እንዴት እንዲህ አላችሁ? ስለለመድ ነው። እኔም ብዙ ጊዜ ሳልሰብከው እቀራለሁ ብላችሁ ስለለመድ ነው፣ ስለተቀባበለ ስለለመድ ነው። ሕግ የተሰጠው በሙሴ ነው። በሙሴ ነው የተሰጠው። በአብርሃም ጊዜ አይደለም የተሰጠው። ወደ አጋር ጋር መግባቱ ኃጢአት ነው ብሎ ማን ነገራችሁ? በምን? በህሊና ልቦና ለምንድን ነው? ህገ ልቦና ይባላል። በህሊና ህግ አለ። እሺ፣ ስለ ህሊና እናውራ። እሺ፣ አብርሃም ማንን ወለደ? ይስሐቅን ወለደ። እስማኤልንም ወልዷል። ደግሞ ሌላ ከቄጡራን አገባና ዘመነ ኬጡራ ደግሞ የሚባል መጣ። ክብር ለጌታ ይሁን።
በመቶ ምናምን ዓመቱ በ100 ዓመቱ የከበደው ሰውዬ በመቶ ምናምን ዓመቱ አገባና 20 ምናምን አካባቢ መሰለኝ ያገባው። ከዛ እንደገና አገባና ተሞሽሮ ማለት ነው። ከዛ በኋላ አምስት ልጆችን ወለደ። ጌታ ይባረክ። ሃሌሉያ። ጌታ ይመስገን። ከዛ በኋላ ይስሐቅ ማንን ወለደ? ያዕቆብን ወለደ። ያዕቆብ ማንን ወለደ? ያዕቆብ ማንን ወለደ? 12ቱን የእስራኤል ነገዶች ወለደ አይደለ? 12ቱን የእስራኤል ነገዶች ወለደ። 12ቱ የእስራኤል ነገዶች እንግዲህ የእግዚአብሔር ሕዝብ ተብሎ የሚጠሩት ማለት ናቸው። በእነሱ ተመስሎ በአዲስቷ ኢየሩሳሌም ራሱ በ12 ዙፋን ላይ ተቀምጣችሁ አያለው ብሎ ክርስቶስ ለሐዋርያቱ ለ12ቱ ሐዋርያት የነገራቸው እነሱ ናቸው። ከእነሱ ውስጥ መካከል የሊያ ባሪያ ዘለፋ የምትባሏ ማለት ነች። ዘለፋ የምትባሏ ጋድንና አሴርን ወልዳለች። ምን ብላ? ሊያ ልጅ መውለድ ስላልቻለች ሊያ ያዕቆብን ምን አለችው? ወደ ዘለፋ ግባ አለችውና ልጆች ተወለዱ። ማናማ? ጋድና አሴር ተወለዱ። እስማኤል የኃጢአት ውጤት ከሆነ ጋድና አሴርም የኃጢአት ውጤት መሆን አለባቸው። ጋድና አሴር ግን ከእስራኤል ከ12ቱ ነገዶች ውስጥ የሚጠቀሱ ናቸው። ሁለተኛ ራሄል ደግሞ ይህንን አይታ ባላ የምትባል ሰራተኛ ነበራት። ከዛ እሷ ደግሞ ይህንን አይታ እሷም ያዕቆብን ወደ እሱ ግባ አለችው። ወደ እሷ ገባ። እሷም ደግሞ ከባላ ዳንና ንፍታሌም ተወለዱ። ስለዚህ ከ12ቱ የእስራኤል ነገዶች መካከል አራቱ የተወለዱት ከሰራተኛ ነው። ጌታ ይመስገን። ክብር ለጌታ ይሁን። ስትሄዱ ደግሞ እኛ አሁን ያለነው አዲስ ኪዳን ማለት ብሉይ ኪዳን። የብሉይ ኪዳን ሕግ ደግሞ ሌላ ነው። እግዚአብሔር ይመስገን። እኛ አብርሃም ላይ እዚህ ጋር ቁጭ ብለን የምንፈርደው በምን መሰላችሁ? የአዲስ ኪዳን ጭንቅላት ነው ያለን። በአዲስ ኪዳን አመለካከት ነው አብርሃም ላይ የምንፈርደው። በብሉይ ኪዳን እንኳን የሚያስፈርደው አይደለም። ከሕጉ በኋላ እንኳን ባለው ማለት ነው የሚያስፈርደው አይደለም። ዳዊት ስንት ሚስቶች አሉት? ጌታ ይመስገን። ክብር ለጌታ ይሁን። ስለዚህ ስታንዳርድ ማስቀመጥ ፈለገ። የቱ ነው ልክ፣ የቱ ነው ልክ ያልሆነው? ሳራን ለምሳሌ ያህል ሳራን ወደ ግብፅ ሲወርድ፣ በረሃብ ጊዜ አብርሃም ወደ ግብፅ ሲወርድ ሳራ ምን ነች አለ? እህቴ ነች አለ። ስለዚህ ምን አለ? ዋሻ አይደል? አረ ውሸት ኃጢአት መሆኑን መቀመጥ መቻል አለበት። ጌታ ይመስገን። ሶስተኛ የተሰጠበት ምክንያት የሰው ልጅ ጽድቅን መፈጸም እንደማይችል ለማሳየት ነው። ሮሜ 3:20 ላይ እንደዚህ ይላል፣ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። ኃጢአት በምን ይታወቃል? በሕግ ይታወቃልና። ከዛ ስጋን የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። አየህ፣ ሕግ ከሌለ ልክ ሊመስል ይችላል። ሁሉም የምታደርገው ነገር ሁሉ ልክ ሊመስል ይችላል። ልክ ያለ መሆንን ግን የሚያሳይህ ያስፈልጋል። አራተኛ እስራኤላውያን ከሌላ ሕዝብ ለእግዚአብሔር ለመለየት ነው። እስራኤልን ከሌላ ሕዝብ ለመለየት ነው ሕጉ ያስፈለገው። ዘጸአት ምዕራፍ 19 ከ5 እስከ 6 ማየት ትችላላችሁ። እስራኤል ከሌላው ሕዝብ ለእግዚአብሔር ለመለየት ነው ሕጉ ያስፈለገው። አምስተኛ በእንስሳት መስዋዕትነት ጊዜያዊ የኃጢአት መክደኛ ለመስጠት ነው ያስፈለገው። ዘሌዋውያን ምዕራፍ 17 ቁጥር 11 ላይ የሥጋ ሕይወት በደም ውስጥ ነውና ደሙም በሕይወቱ የተነሳ ያስተሰርያልና፣ ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት ይላል። ዕብራውያን ምዕራፍ 4 ቁጥር 10 ላይ የኮርማዎችና የፍየሎች ደም፣ ዕብራውያን 10:4 የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ዕብራውያን ምዕራፍ 9 ቁጥር 13 የኮርማዎችና የፍየሎች ደም በረከሱ ላይ የተረጨ የጊደር አመድ ስጋን ለማንጻት የተቀደሱ ከሆኑ፣ ምን ለማንጻት? ስጋን ለማንጻት የተቀደሱ ከሆኑ ይላል። ዕብራውያን 9:13፣ ዕብራውያን 10:4፣ ዘሌዋውያን 17:11 ያነበብኩት። ስድስተኛ እግዚአብሔር ለመረጠው ሕዝብ የሞራል፣ የስነ ስርዓትና የሲቪል ሕጎችን ለመስጠት ነው ሕጉ የተሰጠበት ምክንያት። በሙሴ አማካኝነት ወደ 613 ሕጎች ናቸው የተሰጡት። እነዚህ ሕጎች የሞራል፣ የስነ ስርዓትና የሲቪል ሕጎችን ለመስጠት ነው። በእኛ አማርኛ የሕገ መንግስት፣ የፍትሐ ብሔር ሕግ፣ የወንጀል ሕግ እንደምንለው ማለት ነው። እንደነኚህ አይነት ሕጎችን ነው እግዚአብሔር የሰጣቸው። ዘዳግም ምዕራፍ 4 ቁጥር 8 ላይ በዓይናችሁ ፊት ዛሬ እንደማኖራት፣ ስሙኝ፣ ዘዳግም 4:8፣ በዓይናችሁ ፊት ዛሬ እንደማኖራት እንደዚህች ሕግ ሁሉ ጽድቅ የሆነች ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው? እንደዚህ እንደናንተ አይነት እንደዚህ አይነት ጽድቅ የሆነች መልካም የሆነች ሕግ ያለው ማን ነው? ሕገ መንግስት ለመጀመሪያ ጊዜ ያወጣው እግዚአብሔር ነው ለእስራኤል ሕዝብ። እንደዚህ አይነት ሕግ ያለው የትኛው ሕዝብ ነው? ይህን ሕግ ያለው የትኛውም ሕዝብ ይህን ሕግ የለውም። አንተ የተለየህ ነህ እያለ ይነግራቸው ነበር። ሰባተኛ ለመሲሁ መምጣት ጥላ ለመሆን ነው የተሰጠበት ምክንያት። ቆላስያስ ምዕራፍ 2 ቁጥር 17 ላይ እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ሮሜ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ጌታ ይመስገን። ስምንተኛ የተሰጠበት ምክንያት፣ ስምንተኛ እግዚአብሔር ሕልውና በመረጣቸው ሕዝቦቹ መካከል እንዲኖር ለማስቻል ነው። የእግዚአብሔር ሕልውና በመረጣቸው ሕዝቦቹ መካከል እንዲኖር ለማስቻል ነው። ዘጸአት 25 ቁጥር 8፣ 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ። ዘጸአት 40 40 34 እስከ 35 ላይ ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናው በላዩ ስለነበረ የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም ይላል። ሕጉ የተሰጠው ለማን ነው? ሕጉ የተሰጠው ለማን ነው? ለሙሴ። ለሙሴ የተሰጠው። በሙሴ አማካኝነት ለማን የተሰጠው? ለማን የተሰጠው? በሉልኝ፣ አውቄ ነው። ለማን የተሰጠው? ለእስራኤል ሕዝብ ነው የተሰጠው። ሮሜ ምዕራፍ 9 ቁጥር 4 ላይ እናንብብና እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና ይላል። ልድገመው። እነርሱ እስራኤላውያን ናቸውና። ማን ናቸውና? እስራኤላውያን ናቸውና። ከዛስ ልጅነትና ክብር ኪዳንም፣ የትኛው ኪዳን? የትኛው ኪዳን? የብሉይ ኪዳን። ኪዳንም የሕጉም መሰጠት የመቅደስም ስርዓት የተስፋውም ቃላት ለነርሱ ምን ናቸውና? ለነርሱ ናቸውና። ለማን? ለእስራኤል። አንተ ይህ የብሉይ ኪዳን ይገባኛል ካልክ እስራኤላዊ ነህ ማለት ነው። አንተ የመቅደስ ስርዓቱ ለኔ ነው ካልክ እስራኤላዊ ነህ ማለት ነው። አንተ ሕጉ በሕግ ነው የምጸድቀው ብለህ የምትሳተፍ ከሆነ፣ ሕግ ነው የሚያድነኝ ካልክ እስራኤላዊ ነህ ማለት ነው። የመጀመሪያው ነገር ማለት ነው። እነኚህ ሁሉ የተሰጡት ለማን ነው? ለእስራኤላውያን ነው። በማይመለከተን ነገር ነው እኛ ገብተን መጀመሪያም ራሱ ምንዳከረው። የተሰጡት ለነሱ ነው። እኛ ወደ እግዚአብሔር መንግስት የገባነው በኢየሱስ ክርስቶስ በማመን ብቻ ነው። ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጠ። እኛ ልጅነትን ያገኘነው በዚህ ነው፣ በኢየሱስ ክርስቶስ አማካኝነት፣ ከእግዚአብሔር በተሰጠን ጸጋ አማካኝነት። የእኛ ብቸኛው መግቢያ ይሄ ነው። ስለ ጸጋ አይነቶች እናውራ። አንደኛ ለሁሉ የተሰጠ የጸጋ አይነት አለ። ይህ የጸጋ አይነት በፍጥረት ሁሉ ላይ የተገለጠ የእግዚአብሔር መልካምነትና በጎነት ነው። ለሁሉም የተሰጠ፣ ለሰው ሁሉ፣ ለፍጥረት ሁሉ የተሰጠ የጸጋ አይነት ማቴዎስ 5:45 ከዚህ በፊት ተናግሬበታለሁ። ማቴዎስ 5:45፣ መዝሙር 145 ቁጥር 9፣ መዝሙር 14:17 ላይ ታገኙታላችሁ። ማቴዎስ 5:45፣ መዝሙር 145 ቁጥር 9፣ 14፣ መዝሙር 14:17 ላይ። ሁለተኛው የድህነት ጸጋ ነው። ኢየሱስ ክርስቶስን በማመን ብቻ የሚገኝ የጸጋ አይነት ሆኖ የሰው ልጅ ከዘላለም ሞት ወደ ዘላለም ሕይወት የሚሻገርበት ነው። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9፣ ቲቶ ምዕራፍ 2 ቁጥር 11፣ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9፣ ቲቶ ምዕራፍ 2 ቁጥር 11 ላይ። ሶስተኛ የሚያጸድቅ ጸጋ ደግሞ አለ። የሚያጸድቅ ጸጋ በክርስቶስ አምኖ የዳነውን ሰው በእግዚአብሔር ፊት በክርስቶስ ጽድቅ የሚያቆም ነው። ይሄኛው ደግሞ ሮሜ ምዕራፍ 5 ከ1 እስከ 2 ላይ እንዲህ ይላል፣ አንብቦ። እንግዲህ በእውነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናልና በእግዚአብሔርም ክብር ተስፋ እንመካለን ይላል። ሮሜ 3:24 ላይ ቅድም ያነበብነው በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። አራተኛው የጸጋ አይነት የሚቀድስ ጸጋ አለ። የሚቀድስ ጸጋ ለእግዚአብሔር የተለየንና ክርስቶስን ወደ መምሰል የሚያመጣ በአማኞች ሕይወት፣ በማን ሕይወት? በማን ሕይወት? በአማኞች ሕይወት ውስጥ የሚሰራ የጸጋ አይነት ነው። አማኝ ከሆንክ ደግሞ ቀጥሎ የሚሰራብህ የሚሰጥህ የጸጋ አይነት አለ። የሚቀድስ ጸጋ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበራታችሁማል ይላል። ራሱ ምን ያደርጋችኋል? ፍጹማን ያደርጋችኋል። ራሱ ነው ፍጹማን የሚያደርጋችሁ። አንተ አይደለም ፍጹም ሆነ የምትመጣው ወደ እግዚአብሔር። ራሱ ጸጋው ራሱ ነው ፍጹማን የሚያደርግህ። ክብር ለጌታ ይሁን። ፊልጵስዩስ ምዕራፍ 2 ቁጥር 13 ማንበብ ትችላላችሁ። ፊልጵስዩስ ምዕራፍ 2 ቁጥር 13፣ ሮሜ 6:14፣ ሮሜ 6:14፣ እንደገና ሮሜ 8:37፣ ሮሜ 8:37፣ ሮሜ 6:14፣ ፊልጵስዩስ 2:13። አምስተኛ የጸጋ አይነት የሚለውጥና በኃይል የሚያስታጥቅ ጸጋ አለ። የሚለውጥና በኃይል የሚያስታጥቅ ጸጋ ጥንካሬ፣ ጽናትና ምቾትን ለአማኞች የሚሰጥ የጸጋ አይነት ነው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ፣ ቲቶ ምዕራፍ 2 ከ11 እስከ 12፣ እንደገና ዕብራውያን ምዕራፍ 4 ቁጥር 16 ላይ፣ ዕብራውያን ምዕራፍ 4 ቁጥር 16 ላይ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አንድ ነገር ለማድረግ ስንሞክርና ስንደክም በመከራ ውስጥ ጥንካሬና ድጋፍ የሚሆን የጸጋ አይነት ነው። አንድ ነገር ለማድረግ ስንሞክር፣ እንደገና ስንደክም፣ እንደገና በመከራ ውስጥ እያለን ጥንካሬን፣ ድጋፍን ለመስጠት እንዲሆነን የሚሰጥ የጸጋ አይነት ነው። ጸጋ መልካም ሕይወት እንድንኖር በኃይል የሚሞላ የመለኮት እርዳታ ነው። ጸጋ መልካም ሕይወት እንድንኖር በኃይል የሚሞላ የመለኮት እርዳታ ነው። ስድስተኛ የምናገለግልበት ጸጋ ነው። የምናገለግልበት ጸጋ በአካል ውስጥ እንድናገለግልበት የሚሰጠን የጸጋ አይነት ነው። ሮሜ ምዕራፍ 12 ቁጥር 6 ላይ እናገኘዋለን። ሮሜ ምዕራፍ 12 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 10፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10፣ ሮሜ 12 6፣ አንደኛ ጴጥሮስ 4 10። ሰባተኛ የሚያስተምር ጸጋ የሚመራና በስርዓት እንድንኖር የሚያስችለን ጸጋ ነው። የሚመራና በስርዓት እንድንኖር የሚያስችል ጸጋ ነው። ቲቶ ምዕራፍ 2 ቁጥር 12፣ ቲቶ ምዕራፍ 2 ቁጥር 12፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 27፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 27። የክርስትና ሕይወት የጸጋ ሕይወት ነው። ምን አልኩኝ? የክርስትና ሕይወት የጸጋ ሕይወት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ እንደዚህ ይላል፣ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ ይላል። ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ። እንግሊዝኛው ትንሽ by the grace of God I am what I am ነው የሚለው። By the grace of God I am what I am። የሆነውን የሆነው በእግዚአብሔር ጸጋ ነው። የሆንኩትን ስለ ጳውሎስ የሚደንቃችሁ ነገር አለ? የሚገርማችሁ ነገር አለ? ስለ ጳውሎስ ለየት የሚልባችሁ አለ? ጳውሎስ እንደዚህ ነው እንደዛ ነው የምትሉት ነገር አለ? እንደዚህ ይላል እሱ፣ የሆንኩትን ሆኜ የተገኘሁት በእግዚአብሔር ጸጋ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክርስትናን እንግዲህ ለየት የሚያደርገው የጸጋ ሕይወት ስለሆነ ነው። አንደኛ ማን ነው? ዮሐንስ 1:14 ላይ ቃልም ስጋ ሆነ ጸጋንና እውነትን ምን ብሎ ተሞልቶ አረገ አይደል? ክብር ለጌታ ይሁን። ቃልንና ምንድነው ጸጋና እውነትን ተሞልቶ ገለጠ?
በእኛ አደረ።
ክብር ለጌታ ይሁን። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ነው የሚለው። እስቲ አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ በጸጋና በእውነት ከተሞላ በኋላ ወደኛ ውስጥ ነው የገባው። እስቲ አሜን። ክብር ለጌታ ይሁን። ጸጋንና እውነትን ተሞልቶ በእኛ አደረ። አንደኛ ማነው ዮሐንስ 1:16-17 ያለው እኛ ሁላችን ከሙላቱ ተቀብለን፣ ከምኑ? ከሙላቱ ተቀብለን። እግዚአብሔር ሙሉ ነው። ክብር ለጌታ ይሁን። እግዚአብሔር ሙሉ ነው። ከሙላቱ ተቀብለን ይላል። በጸጋ ላይ ሰው የለማ እዚህ ቤት። በጸጋ ላይ ጸጋ ተሰጥቶናልና፣ በጸጋ ላይ ጸጋ፣ በአንደኛው ጸጋ ላይ ሌላ ጸጋ፣ በዛኛው ጸጋ ላይ ሌላ ጸጋ፣ በዛኛው ጸጋ ላይ ሌላ ጸጋ። ለምን ብትል በአንተ ውስጥ የገባው ኢየሱስ በጸጋ ተሞልቶ ነው። እስቲ አሜን። ክብር ለጌታ ይሁን። ከሙላቱ ነው ደግሞ የተቀበልነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በምን ተሞልቶ? በጸጋና በእውነት ተሞልቶ። በእኛ ልክ አይደለም። ኢየሱስ ክርስቶስ በራሱ ልክ በጸጋና በእውነት ታጭቆ ተሞልቶ በእኛ ውስጥ አደረ። እኛ ከዚህ ከሱ ሙላት የተቀበልነው። ከሙላቱ ተቀብለን ከዛስ በጸጋ ላይ ጸጋ ተሰጥቶናልና። ሕግ ይላል በሙሴ ተሰጥቶ ነበርና። በማን? በሙሴ። አልሰማውም። በሙሴ ምን ብሎ አየህ ነበረ ካለ አንድ ነገር። ሃሌሉያ፣ ክብር ለጌታ ይሁን። ሕግ በሙሴ ምን? እስቲ ድገሙት። በሙሴ ምን ተሰጥቶ ነበር? አየህ የሙሴ አገልግሎት ነበር። እንዴ ሙሴን ያላጸደቀው ጸጋ፣ ያላጸደቀው ሕግ፣ ሙሴን ያላጸደቀው ሕግ እንዴት እኛን ያጸድቃል? እንዴት አንተን ያጸድቃል? ሙሴን እኮ አላጸደቀውም። ተው መጽደቁን አንተ ከነዓን አላስገባው። ሕጉን ተቀብሎ ከእግዚአብሔር ጋር ፊት ለፊት አውርቶ እንደ ሰው ከእግዚአብሔር ጋር ተነጋግሮ፣ ነገር ግን አለቱን ተናገረው ሲባል አለቱን በመምታቱ፣ ለሁለተኛ ጊዜ በመምታቱ ምክንያት የአለት ክርስቶስ ስለነበረ፣ የአለት መመታት የነበረው አንድ ጊዜ ብቻ ስለነበረ፣ ክርስቶስ በምድር ላይ መጥቶ መከራን የሚቀበለው አንድ ጊዜ ብቻ ስለነበረ፣ ሙሴ ግን ያንን ሁለቴ ስላደረገው አትገባም ተባለ። አየህ ሕግ እንደዚህ ነው። ይሄ ሕግ ታዲያ ሙሴን ካላጸደቀ እንዴት ነው ኢትዮጵያኖችን የሚያጸድቀው? እስራኤላዊውን ሙሴ፣ ለሱ በእጁ የተሰጠውን ሙሴ፣ ከእግዚአብሔር ጋር ፊት ለፊት የተነጋገረውን ሙሴ እሱን ካላጸደቀው እንዴት ኢትዮጵያ በዚህ ሕግ ይጸድቃል? ክብር ለጌታ ይሁን። ከነዓን አትገባም ተባለ። እንኳን ገነት ከነዓን አትገባም ተባለ። ጌታ ኢየሱስ ጌታ ነው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እስቲ አሜን፣ እስቲ አሜን። ጸጋና እውነት በማን ሆነ? በኢየሱስ ክርስቶስ ሆነ። አየህ፣ አንተ ይህንን ክርስቶስ ስታገኘው ይህ ጸጋ ነው የሚያገኘህ። አንተ ከክርስቶስ ጋር ስትገናኝ በዚህ እውነት ነው የምትገናኘው። ክብር ለጌታ ይሁን። ለዚህ ነው ኢየሱስ ክርስቶስ ቁልፍ ነው የምንለው። ለዚህ ነው የሰው ሁሉ ተስፋ ኢየሱስ ክርስቶስ ነው የምንለው። ብቸኛ አዳኙ ኢየሱስ ነው የምንለው ለዚህ ነው። አንድ ጻድቅ እሱ ብቻ ስለሆነ። እግዚአብሔር መልካም ነው። አዎ። እግዚአብሔር ቸር ነው። አዎ። እግዚአብሔር መሐሪ ነው። አዎ። አየህ፣ ይሄ እግዚአብሔር ደግሞ እንደዚሁ እንዳልከው እሱ ደግሞ ጻድቅ ነው። ሞትን ትሞታለህ ካለ በኋላ አዳምን፣ አዳም ሞትን ከሞተ በኋላ በቃ ይቅር ብዬሃለሁ፣ ደግሞ አሁን ሕይወት ሰጥቼሃለሁ ሊለው አይችልም። እግዚአብሔር አዳም እንዲድን በጣም የሚፈልግ ነው። አዳም እንዲድን የመጨረሻ የሚመኘው ነገር ነው። ግን አዳምን እንዲህ ከዚህ አንስቶ እዚህ ማድረግ የሚችለው ጉዳይ አይደለም፣ ጻድቅ ስለሆነ። ኢየሱስ ክርስቶስ መምጣት ነበረበት። ኢየሱስ ክርስቶስ መከራ መቀበል ነበረበት። ኢየሱስ ለዛ ኃጢአት ዋጋን መክፈል ነበረበት። አየህ፣ ያለ ኢየሱስ ክርስቶስ፣ ይህችን አማርኛ ስሙኝ፣ ያለ ኢየሱስ ክርስቶስ እግዚአብሔር ሊረዳህ ቢፈልግ እንኳን፣ ፍላጎቱ ቢኖረው እንኳን ሊረዳህ አይችልም። አንተን ሊያግዝህ ቢፈልግ እንኳን፣ አንተን ሊያወጣ ቢፈልግ እንኳን፣ አንተን የዘላለም ሕይወት ሊሰጥ ቢፈልግ፣ ፍላጎቱ ቢኖረው እንኳን ያለ ኢየሱስ ክርስቶስ ሊሰጥህ አይችልም። ለምን ብትለኝ እሱ ጻድቅ ነው። ተው እነ እንትናን ተዋቸው፣ እነ እንትናን የሚጠራሩትን ተዋቸው። እግዚአብሔር ራሱ ብቸኛ መንገድ ሆኖ የተቀመጠው ከእግዚአብሔር ጋር የምትገናኝበት ኢየሱስ ነው። የእግዚአብሔር ፍላጎት ራሱ ይሄ ነው፣ ወደ ኢየሱስ ክርስቶስ ሕዝቡን ሁሉ መሰብሰብ፣ ይሄንን ኢየሱስን መግለጥ። ለምን? ብቸኛ መድኃኒት ስለሆነ፣ ብቸኛ የምትድንበት፣ የዘላለም ሕይወት፣ ከዘላለም ሞት የምትፈወስበት፣ የዘላለምን ሕይወት የምትቀበልበት ብቸኛ መድኃኒት ስለሆነ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውልህ በሰዎች ፍላጎት በሰዎች ምኞት አይዳንም። ክብር ለጌታ ይሁን። በእግዚአብሔርም ምኞት አይዳንም። እግዚአብሔርም ባዘጋጀው መዳኛ ነው የሚዳነው። መዳኛውም ኢየሱስ ነው። ክብር ለጌታ ይሁን። ብዙ ሰዎች አሁን እናውቃለን ይላሉ። አሁን እናውቃለን፣ እናውቃለን፣ ኢየሱስ ክርስቶስ ጌታ እንደሆነ እናውቃለን። የቲቢ መድኃኒት ወስደህ ለ6 ወር የሚሆነውን ሰጥቶህ እንበል፣ እሱም ቀርቷል መሰለኝ። አሁን ለ6 ወር የሚሆነው መድኃኒት ወሰድክ። ለ6 ወር የሚወሰድ መድኃኒት ወሰድክ። ያለበት ቲቢ ነው ታውቃለህ። መድኃኒቱ የቲቢ መድኃኒት ነው ታውቃለህ። አልጋህ ጠረጴዛህ ጎን ቁጭ ብታደርግ ያድንሃል? ያድናል? ስላወክ ብቻ አትድንም። መድኃኒቱ እሱ እንደሆነ ስላወክ ብቻ አትድንም። መድኃኒቱ እሱ ከሆነ መድኃኒቱን መዋጥ አለብህ። ክብር ለጌታ ይሁን።
አሜን።
መድኃኒቱን ወደ ህይወትህ ማስገባት አለብህ። ማወቅ ብቻ አይደለም። ክብር ለጌታ ይሁን። ማርቆስ ምዕራፍ 5 ከ25 ጀምሮ አንዲት ሴት እናገኛለን። የሕግንና የጸጋን ልዩነት ባጭሩ የምናይባት ሴት ነች። ይህቺ ሴት ለ12 ዓመታት ደም የፈሰሳት ሴት ነች። ለ12 ዓመታት፣ ከ12 ዓመት ጀምሮ ነው የሚለው። ከ12 ዓመት ጀምሮ ደም ሲፈሳት የነበረች ሴት ነች። ስለዚህ ሴት ሲናገር አንዳንድ ለየት ያሉ ነገሮችን ይናገራል። ከብዙ ባለ መድኃኒቶች ብዙ ተሰቃይታ ነበር ይላል። ምን አልኩኝ? ከብዙ ባለመድኃኒቶች ብዙ ተሰቃይታ ነበር። ምን ማለት ነው? ብዙ ሐኪም ቤት ሄዳ ብዙ ስቃይ ተጨምሮላታል። እድናለሁ ብላ ሄደችባቸው ቦታዎች እንደገና ብዙ ስቃይ ነው የጨመሩባት። ቀጥሎ እንደዚህ ይላል፣ ገንዘቧን ሁሉ ከሰረች። ስንቱን ከሰረች?
ገንዘቧን ሁሉ።
ሁሉ፣ ያላትን ሁሉ፣ ንብረቷን ሁሉ እድናለሁ ብላ ከሰረች። ቀጥሎ የሚናገረው ቃል አለ። ባሰባት ይላል። አንተ ባሰባት። ይሄንን ሁላ አድርጋ ባሰባት። ከዛ አንድ የሚናገረው ነገር አለ። የኢየሱስን ወሬ ሰምታ ይላል። እስቲ አሜን፣ እስቲ አሜን። የኢየሱስን ወሬ ሰምታ አላየችም፣ ሰምታ የልብሱን ጫፍ የነካው ከሆንኩ እፈወሳለሁ ብላ አምናለች። ክብር ለጌታ ይሁን። የልብሱን ጫፍ የዳሰስኩ ከሆነ ብላ ያስቀመጠችው ማርቆስ ላይ አታገኙትም። ማቴዎስ ምዕራፍ 9 እና ሉቃስ 8 ላይ ይህንን ክፍል ታገኙታላችሁ። የልብሱን ጫፍ ማርቆስ ላይ ልብሱን የዳሰስኩ እንደሆነ ነው የሚለው። ግን ማቴዎስ 9 እና ሉቃስ 8 ላይ የልብሱን ጫፍ የዳሰስኩ እንደሆነ፣ ጫፉን የዳሰስኩ እንደሆነ እፈወሳለሁ ብላ አምናለችና ክብር ለጌታ ይሁን። በዛ እናንተ ታውቁታላችሁ ክፍሉን። በዛ በትርምስ ውስጥ ሁላ ሄዳ አልፋ የልብሱን ጫፍ ነካች። ከዛም ደሟ ክብር ለጌታ ይሁን። ክብር ለጌታ ይሁን። የደሟ ምንጭ ነው ፈውስን የተቀበለው። ጌታ ኢየሱስ ጌታ ነው። ጌታ ሲፈውስ አየህ፣ ምንጩን ነው፣ መነሻውን ነው፣ ዋናውን ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የሆነ ነገር ይዘህ ሄደህ ነገ ደግሞ በሌላ እንድትመለስ አይደለም፣ ምንጩን ነው የሚያደርቅልህ። ጌታ ኢየሱስ ጌታ ነው። ሐኪም ቤት ስንፈወስ በአንዱ ስንፈወስ ለአንዱ ደግሞ እንታመም እንችላለን አይደል? ደግሞ ሌላ ነገር ሊያመጣብን ይችላል አይደል? ኢየሱስ ክርስቶስ ሲፈውስ ግን ከምንጩ ነው።
አሜን። ሃሌሉያ።
ማቴዎስ 14 ላይ እና ማርቆስ 6 ላይ እንዲህ የሚል ቃል አለ። ይቺ ሴት ከተፈወሰች በኋላ፣ ይቺ ሴት ከዳነች በኋላ እንዲህ የሚል ቃል አለ። ምን ይላል? የልብሱን ጫፍ ለመንካት ይለምኑት ነበር ይላል። ምን አልኩኝ? የልብሱን ጫፍ ለመንካት ለመዳሰስ ይለምኑት ነበር። ክብር ለጌታ ይሁን። አየህ፣ ይቺ ሴትዮ ስታደርገው ማንንም አይታ አይደለም። ምንም መነሻ የላትም። ከዚህ በፊት እንትና ነክቶ ተፈውሷል፣ ምንም የለም፣ ማንም የለም፣ ይሄ መረጃውም የለም፣ ምንም የለም። እኔ ግን እንዲህ ባደርግ እፈወሳለሁ ብላ ነበር። ይሄንን ስታደርግ ደግሞ ብዙ ሕዝብ ነበረ፣ ያንን አይተው ነበረ። ከዛ ይሄ ወሬው ወጣ፣ በምድር ሁሉ ወሬው ወጣና ከዛ በኋላ ወደ ኢየሱስ ክርስቶስ ታማሚዎች፣ በሽተኞች ሁሉ እየተሰበሰቡ የልብስን ጫፍ እንንካው። ለምን? ሰምተዋልና። ሃሌሉያ። የዚችን ሴትዮ ወሬ ሰምተዋልና፣ የዚችን ሴትዮ ዝና ሰምተዋልና፣ የዚችን ሴትዮ ከምንጩ እንደደረቀ አውቀዋልና ልብሱን ሊዳሰሱት ይለምኑ ነበር። ከዛ እንደዚህ የሚል ቃል አለ፣ የዳሰሱት ሁሉ ይላል። አሜን። የዳሰሱት ሁሉ ተፈወሱ ይላል። እስቲ አሜን፣ እስቲ አሜን። የዳሰሱት ሁሉ ሁሉ። ኢየሱስ ሲናገር እንደዚህ አለ። ኤልሳ አለ ወደ አንዲት መበለት ቤት ተላከ አለ። ነገር ግን ልንገራችሁ አለ፣ በዛን ዘመን ብዙ መበለቶች አሉ፣ ብዙ መበለቶች አሉ። ኤልያስ ወደ አንድ መበለት ቤት ሲላክ ብዙ መበለቶች አሉ። እግዚአብሔር ግን ወደዛች ወደ አንዷ መበለት ቤት ጌታ ሊጎበኛት ስለወደደ፣ ጌታ ሊያተርፋት ስለወደደ ያቺ መበለት ተረፈች። ግን ያልተረፉ በዛ ጊዜ የሞቱ ብዙ አሉ መበለቶች። በኤልሳ ጊዜ ደግሞ አንዱ ለምጻም ንዕማን እሱ ብቻ ተፈወሰ። በእስራኤል ምድር ግን ብዙ ለምጻሞች ነበሩ አለ። አሁን ግን የአዲስ ኪዳኑ መስራችና በግ ነው የመጣው። እስቲ አሜን፣ እስቲ አሜን። የመጣ ለምጻም ሁሉ ይፈወሳል። የመጣ በሽተኛ ሁሉ ይፈወሳል። የመጣ ድውያን ሁሉ ይፈወሳል። ሁሉ የሚፈወስበት። እስቲ አሜን፣ እስቲ አሜን። ደግሞ ከምንጫቸው የሚያደርቃቸው። እስቲ አሜን። ክብር ለጌታ ይሁን። ሁሉ የሚፈወስበት የልብሱን ዘርፍ የልብሱን ጫፍ ለመንካት ይለምኑ ነበር። የነኩት የዳሰሱት ሁሉ ተፈወሱ። እስቲ አሜን። ዛሬ የምፈልገው ይችን ቃል ነው። ዛሬ የምፈልገው ይችን ቃል ነው። ኢየሱስም ወዲያው ይላል፣ ወዲያው የደሟ ምንጭ እንደደረቀ ቀጥሎ ቁጥር ላይ ደግሞ ኢየሱስም ወዲያው ዞር አለና ማነው የዳሰሰኝ አለ። እስቲ አሜን። ማን ነው የነካኝ? ማን ነው የነካኝ? እኔን የነካኝ ማን ነው አለ።
ሐዋርያት ተደናገጡ። እንዴ ሁሉ እያጋፉ ማን ነው የገፋኝ ቢሆን ጥያቄው ጥሩ ነበረ። ማን ነው ያጋፋኝ፣ ማን ነው እንዲያደረገኝ ቢሆን ጥሩ ነበረ። የምጠይቀው ጥያቄ ማን ነው የነካኝ የሚል ያልነካህ ማን አለ? እስቲ ያልነካህን ብትጠይቀን እሱን መልስ እንሰጥ ነበር። ሁሉ እያጋፉ እኮ ነው። እንዴት እንደዚህ ይጠየቃል? ኢየሱስ ግን ዞር ብሎ አሁንም ቆሞ ይመለከት ነበረ። ሴቲቷም እንዳልተሰወረች በገባት ጊዜ የተደረገላትንም ነገር ስላወቀች ይላል። የምፈልጋት ቁጥር ይቺ ነች። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነትንም ሁሉ ነገረችው ይላል። እየፈራች ደግሞ እየተንቀጠቀጠች። ለምን መሰለ? ለምን መሰለ? ህጉ ይቺ ሴት እርኩስ ነች። በህጉ መሰረት ይቺ ሴት እርኩስ ነች። ይቺ ሴት ከእሷን የነካ ከእሷ ጋር የተነካካ እሷ የነካች ሁሉ ይረክሳል። አየህ፣ አሁን ይሄ አዲሱ ሊቀ ካህን የመጣው ከዚህ አዲሱ ሊቀ ካህን ጋር ነክተዋለች፣ ከእሱ ጋር ተነካክታለች። ስለዚህ ምንድነው ህጉ የሚያወራው? ህጉ አረከሰችው ነው። ህጉ ስላረከሰችው ሊገላት ይችላል፣ ሊያጠፋት ይችላል፣ ሊያስወግዳት ይችላል። ይህንን ታውቃለች እሷ። ተደብቃ ከኋላው ሄዳ ተደብቃ ነክታ መሄዷ ነበር። በእሷ ቤት ማንም ሳያት ለማንም ሳይገለጥ በሚስጥር ነገሯን መጨረሷ ነበር። ኢየሱስ ደግሞ ዞር ብሎ ማነው የነካኛል? ጭንቅ ሆነባት። አያሁን ጭንቅ ሆነባት። እንዳልተሰወረች ባወቀች ጊዜ፣ ልትሸሸግ እንዳልተቻላት ባወቀች ጊዜ እየፈራች እየተንቀጠቀጠች መታ ተደፋች። እውነቱን ሁሉ ነገረችው። በቃ ብሞትም ልሙት፣ የደረሰብኝ ሁሉ ይድረስብኝ ብላ ማለት ነው። እውነቱን ሁሉ ነገረችው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አሁን አየህ የጸጋ ዘመን ነው። ህጉ ሊፈርድባት ነበረ። ህጉ ሊያጠፋት ነበረ። ህጉ ሊያስወግዳት ነበረ። ይሄ ዘመን ግን የጸጋ ዘመን ነው። ክብር ለጌታ ይሁን። እንዲህ አላት፣ እንዲህ አላት፣ ልጄ ሆይ፣ እስቲ አሜን። ልጄ ሆይ፣ ልጄ ሆይ። ህጉ እንዲህ ይላታል፣ አረከሰች፣ ረክሳ ያረከሰች። ህጉ እንዲህ ይላታል፣ ይህች ሊፈረድባት የሚገባ። ህጉ እንዲህ ይላታል፣ ይህች ልትወገድ የሚገባ። ኢየሱስ ደግሞ እንደዚህ ይላል፣ ልጄ፣ እስቲ አሜን፣ እስቲ አሜን። ልጄ እምነትሽ አድኖሻልና። እስቲ አሜን፣ እስቲ አሜን። እምነትሽ ምን ብሎሻል? እምነትሽ ምን ብሎሻል? እምነትሽ አድኖሻልና በሰላም። ሃሌሉያ። ተጨንቃለች፣ በቃ አለቀልኝ ብላለች፣ ጠፋ ብላለች። ኢየሱስ ግን እንደዚህ አላት፣ በሰላም፣ በሰላም፣ በሰላም። ሃሌሉያ። ከስቃይሽም ተፈወሺ አላት ይላል። ሃሌሉያ። ለምን ብትለኝ የጸጋ ዘመን ነው። ለምን ብትለኝ አሁን የመጣው ለዓለም መስዋዕት የሚሆነው የእግዚአብሔር በግ ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። አንድ ነገር ብቻ ልናገርና ልጨርስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለ ዘኪዎስ ሲናገር እንደዚህ ይላል። ዘኪዎስ ይኸውልህ ቀራጭ ነው፣ ኃጢአተኛ ነው፣ በደለኛ ነው። ግን አንድ ምኞት አለው፣ አንድ ምኞት አለው። ኢየሱስን ማየት ይፈልጋል። ማንን? ማንን? ኢየሱስን ማየት ይፈልጋል። እስቲ አሜን፣ እስቲ አሜን። ኢየሱስን ሊያዩ ይመኘው ነበረ። ሊያዩ ከዛ ህዝብ በዝቷል፣ ግፊያ ነው፣ ትርምስ ነው፣ መዓት ጉድ ነው። ሊያዩ አልቻለም። ወደፊት ሮጠ። ከዛ ደግሞ ወደ ላይ ወጣ፣ ዛፍ ላይ ወጣ፣ ሾላ ዛፍ ላይ ወጥቶ ከዛ በኋላ ይመለከተው ነበረ። ኢየሱስ እንደዚህ ያለው፣ ዘኪዎስ ሆይ ፈጥነህ ምን በል ውረድ፣ ዛሬ ባንተ ቤት እውል ዘንድ ይገባኛል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጸጋው እንደዚህ ይላል፣ ጸጋው እንደዚህ ይላል፣ አንተ የኔን ክብር ተርበሃልና፣ አንተን ናፍቃልና፣ አንተን ጓጉተሃልና፣ አንተ ያለህበት ሁኔታ ምንም ቀራጭ ቢሆን፣ አንተ ምንም በኃጢአት ውስጥ ብትሆንም፣ አንተ ያለህበት ሁኔታ ምንም ያንን የማይመጥን ቢሆን፣ እኔን ተርበሃልና በአንተ ቤት ውል ዘንድ ይገባኛል። እስቲ አሜን፣ እስቲ አሜን። አንተ ከኔ ጋር ጊዜን ማጥፋት ፈልገሃልና፣ አንተ በእኔ ክብር ውስጥ ማደር ፈልገሃልና፣ አንተ ከኔ ጋር መነካካት ፈልገሃልና ከአንተ ጋር እውል ዘንድ ይገባኛል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይገባኛል። ለምን ፈልገኸኛልና፣ ለምን ተርበኸኛልና፣ ለምን ተጠምተኸኛልና፣ ለምን እኔን እኔን ብለሃልና እኔ በአንተ ቤት ውል ዘንድ ይገባኛል። እስቲ አሜን፣ እስቲ አሜን። ዘኬዎስ ፈጥኖ ወረደ ኢየሱስን ይዞ። አሜን፣ አሜን። ኢየሱስን ይዞ ወደ ቤቱ ገባ። ማንን ይዞ? ማንን ይዞ? ማንን ይዞ? ያ ቀራጭ ማንን ያዘ? ያ ኃጢአተኛ ማንን ያዘ? ያ በደለኛ ማንን ያዘ? ኢየሱስን ይዞ ወደ ቤቱ። አሜን ሃሌሉያ። ዛሬ አንድ ሰው ኢየሱስን ይዞ ወደ ቤቱ ይገባል። ዛሬ አንድ ኃጢአተኛ ኢየሱስን ይዞ ወደ ቤቱ ይገባል። ዛሬ አንድ የማይገባው ሰው የአዲሱን ኪዳን ጸጋ የሆነውን ኢየሱስን ይዞ ይገባል። እስቲ አሜን። ወደ መንደሩ ኢየሱስን ይዞ ገባ። ወደ ቤቱ ኢየሱስን ይዞ ገባ። አሜን። እኔ ምንም ልሆን እችላለሁ። የኔ ማንነት ምንም ሊሆን ይችላል። ስለ እኔ የሚያጠና ነገር ብዙ ነገር ሊያገኝ ይችላል። ኢየሱስ ግን ገባ። ኢየሱስ ግን መጣ። ኢየሱስ ግን ጎበኘው። ኢየሱስ ግን ዳሰሰው። ያ ሁላ ህዝብ ታያለህ። ያ ሁላ ሲያጋፋ የነበረ ህዝብ፣ ያ ሁላ ኢየሱስን ማየት የከለከለ ህዝብ አቅጣጫውን ቀየረ። ዛሬ ጉዞ ወደ ዘኬዎስ ቤት። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ከኢየሱስ ክርስቶስ የተነሳ፣ ከኢየሱስ ክርስቶስ የተነሳ፣ ከኢየሱስ ክርስቶስ የተነሳ፣ ከኢየሱስ ክርስቶስ የተነሳ፣ ቤት ከገባው ከኢየሱስ ክርስቶስ የተነሳ፣ ወደ አንተ ከመጣው ከኢየሱስ ክርስቶስ የተነሳ፣ ከአዲሱ እንግዳ ከኢየሱስ ክርስቶስ የተነሳ ህዝብ ወደ አንተ ቤት ይጎርፋል። ህዝብ ወደ አንተ ቤት ይጎርፋል። ህዝብ ወደ አንተ ቤት ይጎርፋል። ዘኬዎስ ውስጡ ሰው በሰው፣ ቤቱ ሰው በሰው፣ ውጭው ሰው በሰው፣ መንደር ሁሉ ሰው በሰው። ለምን? ኢየሱስ መጥቷል። እስቲ አሜን፣ እስቲ አሜን። አንድ ሰው ቢጠይቅ የሚሰማው ይሄንን ነው። ኢየሱስ በዛ አለ። ምንድነው ይሄ ነው ይሄ ሁላ ህዝብ? ምንድነው ይሄ ሁላ ህዝብ የተሰበሰበው? መልሱ አንድ ነው። ኢየሱስ በዛ አለ። አሜን። ኢየሱስ በዛ አለ። ኢየሱስ በአንተ ቤት አለ ይባላል። ኢየሱስ በአንተ ቤት አለ ይባላል። ኢየሱስ በአንተ ቤት አለ ይባላል። ለምን? የጸጋ ዘመን ስለሆነ። ለምን? የጸጋ ዘመን ስለሆነ። ለምን? ጸጋን ተሞልቶ በአንተ ቤት ስለገባ። ሃሌሉያ፣ ሃሌሉያ። ዘኬዎስ ቀራጭ የነበረው፣ ትናንትና ቀራጭ የነበረው ዘኬዎስ ዛሬ mega church ከፈተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ከዚህ ጸጋ የተነሳ፣ ከዚህ ጸጋ የተነሳ፣ ወደ ቤታችሁ ከገባው ጸጋ የተነሳ ብዙዎቻችሁ ተፈላጊዎች ትሆናላችሁ። ብዙዎቻችሁ ተፈላጊዎች ትሆናላችሁ። ሰዎች እየፈለጉ ወደ እናንተ ቤት ይመጣሉ። እያንኳኩ ይመጣሉ። እናንተን እየፈለጉ ይመጣሉ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።